ለራስ ያለን self esteem ወይም ደግሞ ለራስ ያለን አመለካከት ዝቅ ያደርገዋል። ይሄ ማለት ምን ማለት ነው? ልክ በወሲብ ፊልም ላይ የምትመለከተው ወንድ ወይም ደግሞ በዛ ፊልም ላይ የምትመለከተው ያንን ድራማ perform የሚያደርገው ሰው ያለውን sexual ነገር ስትመለከት፣ ያለውን ወሲባዊ መነሳሳት፣ ያለውን ትላልቅ የወሲብ አካል ስትመለከት ራስህን ታይና በፍጹም አንተ ያንን ነገር meet የምታደርግ አይደለም። ለምን ሲባል የሚነግረው ውሸት አለ። የ porn industry የሚነግረው ውሸት ምንድነው ሲባል ትክክለኛ ወንድ ማለት እንዲህ ነው ይላል። ትክክለኛ ወንድ እንዲህ አይነት large የሆነ sexual የሆነ ኦርጋን ወይም sexual የሆነ የወሲባዊ አካል ያለው ነው ብሎ ይነግራል። ይሄ ደግሞ እንግዲህ በዓለም ላይ ከ100 ሰዎች አንድ ሰው በአንድ ሰው እንደዛ ቢኖረው ነው። እነኚህ ሰዎች ታዲያ እንዴት ነው እንደዚህ አይነት ነገር የሚኖራቸው? እነኚህ ሰዎች እንዴት ነው እንደዚህ የሚኖራቸው ሲባል implant ይደረጋል ወይም ደግሞ በቀዶ ጥገና የሚደረግ ነገር አለ። ይሄ ልታውቁት የሚገባ ነገር ነው። Implantation አለ። ስለዚህ በምታየው የወሲብ ፊልም ውስጥ ላይ አንተ ከወንድ ያነስክ ነህ የሚል መልእክት ያስተላልፍልሃል። ከዚህ የተነሳ self esteem፣ ለራስ ያለ አመለካከት ዝቅ እያለ ይሄዳል። ከሰዎች ሁሉ መካከል ያነስክ እንደሆንክ ማሰብ ትጀምራለህ። ለዚህ ነው promote ሲያደርጉ ትክክለኛ ወንድ እንደዚህ አይነት ነው፣ large የሆነ ፓኬጅ ያለው ነው፣ ወይም ደግሞ የወንድ አካል ያለው ነው፣ እንደዚህ አይነት የብልት መጠን ያለው ነው ብሎ ሲነግሩ የዛን ጊዜ እንደዛ ብለህ ማሰብ ስለምትጀምር፣ እንደዛ ለመሆን ስትፈልግ አንተ ደግሞ ያን መሆን አትችልም። ከዚህ የተነሳ እንትን ዝቅ እያለ ይሄዳል። ያለ ለራስህ ያለ ግምት ዝቅ እያለ ይሄዳል። ለዚህ ነው ሰዎች የመድኃኒቶችን፣ የተለያዩ drug ኦችን መወጋት የሚጀምሩት ወይም መውሰድ የሚጀምሩት። ሌላው የሚነግረው ውሸት ባለማቋረጥ የሚደረግ ሴክስ ነው። ይሄን ለረዥም ሰዓት ሲያደርጉ በዛ ፊልም ላይ ስለሚያሳይ ከዛ አንተ ራስህን ስትመለከት ከ5 ደቂቃ በላይ መሄድ እንደማትችል በትዳር ውስጥ ስትመለከት ራስህን ጤነኛ እንዳልሆንክ፣ ትክክለኛ አፍቃሪ እንዳልሆንክ ማሰብ ትጀምራለህ። እነኚህ ሰዎች፣ በዛ ፊልም ላይ ያሉ ሰዎች የሚወስዱት medicine አለ። ለረዥም ደቂቃ፣ ለረዥም ሰዓት በዛ ሁኔታ ውስጥ ላይ እንዲቆዩ፣ 30 ደቂቃ፣ አንድ ሰዓት ሙሉ በዛ አይነት action ውስጥ ላይ እንዲሆኑ የሚያደርጋቸው medicine አለ፣ የሚወስዱት medicine። ያንን ባለማስተዋል፣ ባለማወቅ አንተ ራስህን ከነሱ ጋር ታወዳድርና የዛኔ ብቁ እንዳልሆንክ በራስህ ማሰብ ትጀምራለህ። ያም ለራስ ያለን ግምት ዝቅ ያደርጋል። ይሄ እንግዲህ የ porn industry ከሚያስተምራቸው ክፉ ከሆኑ ትምህርቶች መካከል አንዱ ነው። By the way፣ በዚህ አጋጣሚ የምነግራችሁ ነገር እንደዚህ አይነት ፖርኖግራፊ ፊልሞች የሚቀረጹ ሰዎች ልክ እንደ ድራማ ነው የሚከውኑት። እንደ ድራማ ነው የሚከውኑ ማለት ልክ ድራማውን ለመከወን ሲያስቡ መጀመሪያ መድኃኒቱን ይወስዳሉ። መድኃኒቱን ከወሰዱ በኋላ ነው እንደዛ አይነት action፣ እንደዛ አይነት ድርጊት act የሚያደርጉት ልክ እንደ ድራማ። እና ረዥም ሰዓት ሲሄዱ መጀመሪያ ተጠንቶ የተሰጣቸው script ነው። ማድረግ የሚገባቸውን ነገር ልክ እንደ ድራማ ነው የሚከውኑት። ስለዚህ ረዥም ሰዓት ያንን ድርጊት ሲፈጽሙ መታለል የለብንም። ያን የሚያደርጉት እነሱ በሚወጉት መድኃኒት ስለሆነ ማለት ነው፣ በሚወስዱት መድኃኒት ስለሆነ። ያ አንተ ውስጥ ላይ ምን ይፈጥራል ሲባል እንደማትችል፣ አቅም እንደሌለ፣ እንደዛ አይነት ስሜት እንዲፈጠር ያደርጋል። አምስተኛ፣ ፖርኖግራፊ ያንተን ብቻ ለራስ ያለን አመለካከት ብቻ አይደለም ዝቅ የሚያደርገው። አምስተኛ፣ የትዳር አጋርህንም ለራሷ ያላትን አመለካከት ዝቅ ያደርጋል። ምን ብላ ማሰብ ትጀምራለች? ራሷን አንድ በ imaginary ስዕል ውስጥ ያለችን ሴት እያሰበች ማለት ነው። ልክ እንደሷ perform ማድረግ እንዳለባት ታስባለች አንተን ለማስደሰት። የዛኔ ልክ እዛ imagine ያደረገቻትን፣ አንተ በፊልም ያያትን፣ በፖርኖግራፊ ፊልም ማለት ነው ያያትን ያቺን ሴት በመሰለ መልኩ act ለማድረግ ስትሞክር ጫና ውስጥ ትገባለች ማለት ነው። አላስፈላጊ ጫና። ያ ደግሞ ጫና እውነተኛ ፍቅርን አያመጣም። እውነተኛ ፍቅርን አያመጣም። ያ ወዴት ያመራል ሲባል ወደ ዝቅ ወዳለ አመለካከት፣ በቃ እኔ ለዚህ ወንድ መመጥን አይደለሁም፣ እንደዛች ሴት እዛ ፊልም ላይ እንዳለችው ሴት ባሌን ላረካው አልችልም ብላ ማሰብ ትጀምራለች። ይህ እንግዲህ እጅግ በጣም አደገኛ ነው። ከዚህ የተነሳ የትዳር አጋር የምትወደድና ተቀባይነት ያላት አይነት አድርጋ ማሰብ አትችልም። ይሄ ትልቅ ችግር የሚፈጥር ነው። እንግዲህ አሁን ተፋቷል ብዬ የምነግራችሁ ሁለት ባልና ሚስት ሲነግሩኝ እንደዚህ እያዩ ነው፣ ፖርኖግራፊ ፊልም እያዩ ነው sexual ነገር የሚፈጽሙት። እና የሚገርመው ነገር እሱን ለማርካት ብላ፣ እሱ ደስ እንዲለው ባሏ ብላ ማታረገው ጥረት የለም፣ ማታረገው ነገር የለም። ምክንያቱም እዛ ፊልሙ ላይ እንዳለችው ሴት ለመሆን ስለምታስብ። Finally ግን እንዳልኳችሁ ምንም ሊደሰት አልቻለም። ለእሷም ያለው ግምት ዝቅ እያለ ሄደ። መጨረሻ ላይ እንግዲህ ከብዙ ሴቶች ጋር ይወጣል። አሁን ከብዙ ሴቶች ጋር መውጣት ብቻ ሳይሆን already ተፋቶ ነው የሚኖረው። ተፋቶ ነው የሚኖረው። በጣም ትልቅ side effect፣ ህይወታችሁን የሚያጠፋ ትልቅ side effect ነው ያለው። ለዚህ ነው በግልጽ ማውራት የሚገባን በዚህ ጉዳይ ላይ። እስከዛ ድረስ በግልጽ አልተወራ ይሆናል። አሁን ግን በግልጽ ማውራት ይገባል። ሌላው ስድስተኛ ፖርኖግራፊ የሚያደርገን መጥፎ የሆነ አፍቃሪ ነው። እውነተኛ አፍቃሪ ሳይሆን መጥፎ የሆነ አፍቃሪ። ለምን? አብዛኛው የ porn ትኩረት ወይም ደግሞ የወሲብ ፊልም ትኩረት በሚደረገው actual በሆነው ሩካቤ ስጋው ላይ ነው። በ sexual ድርጊቱ ላይ ነው ዋና focus ኡ። በሚደረገው penetration ላይ፣ በዛ ላይ ነው focus የሚያደርገው። ያ ማለት ፍቅር የሚባለው ነገር just ያ ነው የሚል ትርጉም ይፈጥራል። ከዚህ የተነሳ መቀራረቡ፣ መተቃቀፉ፣ መሳሳሙ፣ እርስ በርስ አንዱ ለሌላ ያለው care ያንን በፍጹም አያሳየንም። የሚያሳየን actual ድርጊቱን ስለሆነ ያንን ድራማ የሚተውኑ ሰዎች አንዳንዱ እጃቸውን ታስረው ነው ድርጊቱ እንዲፈጽሙ የሚደረጉት፣ ያንን ድርጊት እንዲያደርጉ የሚፈልጉት። ለምን ሲባል ዋናው ትኩረት፣ የካሜራው ትኩረት actual የወሲብ ድርጊቱ ላይ ስለሆነ ይሄ ደግሞ ለፍቅር ያለንን ግምት ያበላሸዋል። ትክክለኛ ግምት፣ ትክክለኛ አስተሳሰብ እንዳይኖረን ያደርጋል ማለት ነው። ሰባተኛ የ pornography side effect ኡን እንግዲህ እያየን ያለ ነው። ሰባተኛ የ pornography side effect ምንድን ነው ሲባል ይሄ ለወሲብ ንግድ ሰዎችን የሚያነሳሳ ነው። ትልቅ አስተዋጽኦ የሚያደርግ ነው ለወሲብ ንግድ። ምን ማለት ነው? ዘመናዊ ባርነት ነው ፖርኖግራፊ። ዘመናዊ ባርነትን የሚያበረታታ ነው። ምን ማለት ነው? የወሲብ ፊልም እንዲሰሩ የሚደረጉ ሴቶች የማይፈልጓቸውንና በጣም ጥልቅ የሆኑ አስቸጋሪ የሆኑ የወሲብ አይነቶችን እንዲፈጽሙ ጫና ይደረግባቸዋል፣ ድብደባ ይደረግባቸዋል። አልኮል፣ አደንዛዥ እጽ እንዲሰጣቸው፣ አልኮል፣ አደንዛዥ እጽ እንዲሰጣቸው ይደረጋል። ለምን ሲባል ያንን ከባድ የሆነ scene እንዲፈጽሙ ወይም ደግሞ የድራማውን part መፈጸም እንዲችሉ እንዲህ አይነት ነገሮችን እንዲያደርጉ ይገደዳሉ። ስለዚህ እንደ ክርስቲያን እንዲህ አይነት ፊልሞችን በማየት ለወሲባዊ ንግድ የሚያበረታታን ኢንዱስትሪ ለምንድን ነው አስተዋጽኦ የምናደርገው? ባየን ቁጥር more አስተዋጽኦ እያደረግን ያለው። ቅድም ስጀምር ነግሬያችኋለሁ። እነኛ company ዎች ሁሉ ከሚያገኙት ገቢ የበለጠ porn industry የሚያገኘው ገቢ ይበልጣል። ABC፣ NBC፣ Fox News እነኝ የሚባሉ የቴሌቪዥን እንትኖች ከሚያገኙት የበለጠ ከፍተኛ እንትን ገቢ የሚያገኝ ኢንዱስትሪ ነው። እንግዲህ ይሄ የ porn industry ይህን ያህል እንዲሰራ እኛ በማየት ለምን እናበረታታለን? እንደ ክርስቲያን sex trafficking ወይም ደግሞ የወሲብ ንግድን ለምን እናበረታታለን?